الله أكبر በሚለው ብቻ። ፊደሉ ራሱ እኮ ሲቆጠር 10 አይሞላም። ነገር ግን በዚህ 10 በማይሞላ ፊደል ውስጥ ወደ 15 የሚደርሱ መስፈርቶች ተቀምጠዋል። ምን ምን እንደሆኑ ተከታተሉ። አንደኛ፣ أن تقع حالة القيام في الفرض፣ በፈርድ ሰላት ላይ ሰውየው በቆመበት ነው ተክቢራው ሊከሰት የሚገባው። ይሄ ለማን ነው ትምህርት የሚሆነው? ኢማሙን ሩኩዕ ላይ ሆነው ወደ መስጊድ ሲገቡ ያገኙ ሰዎች እንዳያመልጠን ብለው የሚፈጽሙት ስህተት አለ። ቶሎ ብለው ይመጡና መስጊድ ላይ ኢማሙ ሩኩዕ ላይ ነው፣ እንዳይነሳ الله أكبر የሚሉ አሉ። ይሄ ተክቢረተል ኢሕራም አይደለም፣ ሰላት ውስጥም አልገባም። ግዴታ ምን መሆን አለበት? في حالة القيام በቆመበት ነው الله أكبر ከፈለገ ይማድርግ ወይም ይልቀቅ። الله أكبر ካለ በኋላ ይውረድ ቶሎ ከፈለገ። ስለዚህ ተክቢራው በተቆመበት ነው የሚባለው። ግልጽ ነው። ይሄ ሩኩዕ እንዳያመልጠን እያሉ ስህተት እንዳይፈጽሙ አጋዥ የሆነ ነው ማለት ነው። አለበዛ الله أكبر ብሎ የሚያጎነብስ ከሆነ ተክቢረቱል ኢንቲቃል ነው፣ ከአንድ ሁኔታ ወደ ሌላ ሁኔታ የመንቀሳቀሻ ተክቢራ እንጂ የሰላት መግቢያው አይደለም። የሰላት መግቢያው ከሌላው የሚለየው እዛው በቆመበት መባሉ ነው። አንደኛው ይሄ ነው መስፈርቱ። ሁለተኛውስ وأن تكون بالعربية፣ በአረብኛ መሆን አለበት። ኢማሙ الله أكبر ሲል አንተ ማእሙመን ብለህ Allah is the greatest፣ ሰላት ውስጥ ገብቻለሁ፣ ግን ማዕናው ያው ነው። الله أكبر ማለት Allah is the greatest ወይ አላህ ከሁሉ በላይ ታላቅ ነው ብዬ ብልስ አይሆንም። ዒባዳ ነው፣ በታዘዝነው መሰረት ነው። وأن تكون بالعربية ያንኑ አረብኛ መከተል አለበት ነው። ሁለት። ሶስተኛው መስፈርትስ وأن تكون بلفظ الجلالة፣ لفظ الجلالة አላህ በሚለው ቃል ነው ሊሆን የሚገባው። الرحمن أكبر ብልስ አራሕማን አላህ ራሱ ነው፣ ነገር ግን አይሆንም ሰላቱ ላይ። لفظ الجلالة የተባለው አላህ ራሱ ቃሉን እሱን ነው መጠቀም ያለብን። የጌታችንን ሌላ መለኮታዊ ስም አምጥተን الملك أكبر القدوس أكبر ማለት አይሆንም። الله أكبر بلفظ الجلالة ነው። ሶስት። አራተኛ وبلفظ أكبر፣ أكبر በሚለው ቃልም ሊዘጋ ይገባዋል። الله كبير ብልስ አይሆንም። ጌታችን ከቢር ነው፣ እውነት ነው። ከከቢርም በላይ አክበር ነው። ነገር ግን አክበር በሚለው ቃል እንጂ በሌላ ማዕናውን ሊተካው በሚችል ቃል ወይም الله أعظم ብዬ ብናገር አይሆንም ነው። አምስተኛው والترتيب بين اللفظين፣ በሁለቱ ቃሎች መካከል ቅደም ተከተሉንም መጠበቅ አለብን። أكبر الله ብልስ ተገለባብጠዋል። ማዕናው ተገለበጠም አልተገለበጠም አክበር የሚለው ሊከተል እንጂ ሊቀድም አይገባም። ተርቲቡን በጠበቀ መልኩ الله أكبر፣ አላህ ከዛ አክበር የሚለው ይሄም ቅደም ተከተል ነው። ስድስት፣ وأن لا يمد همزة الجلالة፣ አላህ በሚለው ቃል ውስጥ ያለውን የመጀመሪያውን ሐምዛ እንዳይለጥጠው ስተሐረም الله أكبر። ስተቱ ምኑ ላይ ነው? አረዘምኩት። የመጀመሪያውን መዳ መጣሁለት። የለም፣ الله أكبر እንጂ አላሁ ብዬ የምለጥጥበት ምንም ምክንያት የለም። ስንት? ስድስት አየን። ሰባተኛ وعدم مد باء أكبر፣ አክበር በሚለው ቃል ውስጥ ያለውን ባእንም አለመለጠጥ፣ መድ አለማምጣት። الله أكبر ባ የሚለው ምንድን ነው? አሊፉል መድን ያመጣል። ይሄ ሊሆን አይገባም። الله أكبر ቶሎ ተነግሮ መለቀቅ አለበት። ስምንተኛ وأن لا يشدد الباء፣ ባእም እንዳትጠነክር ተሽዲድ ሊገባበት አይገባም። الله أكبر ማለት ሲገባው الله أكبر ማን የጠበቀው እዚህ ጋር ባ ጠብቋል። ያው በተግባር ለማስተማር እንዲቀለን ነው። አይሆንም ነው። الله أكبر እንጂ ባ ላይ ሸድ አምጥተን ምናጠብቅበት ነገር የለም። ዘጠነኛ وأن لا يزيد واوا ساكنة أو متحركة بين الكلمتين፣ አላህና አክበር በሚሉ በሁለት ቃላቶች መካከል ዋው ሳኪን ወይም ይሄ ዋውል መድ የምንለው ወይም ሙተሐሪክ የሆነ ከፈትሐ ከከስራ ከደም ጋር የተገናኘ ተጨማሪ ፊደል እንዳያመጣ። ምሳሌ الله أكبر አልኩኝ፣ ዋውል መድ ጨምሬያለሁ ሳኪን የሆነችው الله፣ እዚህ ጋር ይሄ ስህተት ነው። ወይም الله وأكبر ብልስ ወው ሙተሐሪክ መጥቷል፣ ፈትሐ ጨምሬለት الله وأكبر አይባልም ነው። አላሁም አልልም፣ الله وأكبر ም አልልም፣ الله أكبر። ይሄን ሊጨመር አይገባም። 10ኛ وأن لا يزيد واوا قبل الجلالة፣ አላህ ከሚለው በፊት ወው ፊደልም አይጨመርም። والله أكبر ብል አይሆንም ነው። الله أكبر እንጂ والله أكبر ብዬ ወው መጨመርም የለም። እሺ፣ 11ኛ وأن لا يقف بين كلمتي التكبير وقفة طويلة ولا قصيرة፣ በሁለቱ ቃላቶች መካከል በጣም የረዘመም ይሁን ያጠረም ይሁን gap ወይም ክፍተትን ሊያቆም አይገባውም። الله أكبر። አሁን الله በሚለውና أكبر በሚለው መሃል gap ተፈጥሯል፣ ክፍተት። ይሄም ስተት ነው። ረዘም ያለም ይሁን ያጠረም ሊኖር አይገባም። الله أكبر ነው፣ ወዲያው ሊከታተል ይገባዋል። 12 وأن يسمع نفسه جميع حروفها። ይሄንንም ብዙ ሰው ስህተት ሊፈጽመው ይችላል። ኢማሙ الله أكبر ሲል ለሆዱ ነው፣ በቃ በውስጤ ብያለሁ አለ። لا፣ ቢያንስ ያንተ ጆሮ መስማት አለበት። وأن يسمع نفسه جميع حروفها፣ الله أكبر ብዬ እንኳ ድምፅ ዝቅ ባረግ ቢያንስ الله أكبر ብዬ መናገሬን የራሴ ጆሮ ሊሰማው ይገባል። ግልጽ ነው። የመናገር ችግር ያለበት ሰው ካልሆነ በቀር። 13ኛ ودخول الوقت في المؤقت፣ ያው ጊዜ ባላቸው ሰላት ላይ ወቅቱ መግባት አለበት፣ ያለ ጊዜው አይባልም ነው፣ የታወቀ ነው። 14ተኛ وإيقاعها حال الاستقبال፣ ወደ ቂብላ በዞርንበት ሁኔታ ነው ሊሆን የሚገባው። ምናልባት እኛ ወሬ እያወራን ኢማሙ ይስተው እያለ ከቂብላ ውጭ ነኝ። አሁን ቂብላ ወደዚህ አይደለም። ስለዚህ በዚህ ሰዓት ኢማሙ الله أكبر ሲል አንተ ሰላት ደረሰ እኮ الله أكبر ብዬ ከዛ ዞርኩኝ። ግን الله أكبر ስል ወዴት ነበርኩኝ? ከቂብላ ውጭ ነው። አይሆንም። ያ الله أكبر ሊከሰት የሚገባው ወደ ቂብላ እንደተዞረ ነው እንጂ መጀመሪያ الله أكبر ብዬ ከዛ ወደ ቂብላ ልዙር ብል ከቂብላ ውጭ ነው ተክቢራው የተገኘው፣ አይሆንም ነው። እሺ፣ ከዛ ቀጣዩ 15ኛ وأن لا يخل بحرف من حروفها፣ ከፊደላቶቹ አንድም ማጉደል የለበትም። አንድንም በሌላ ፊደልም መተካት የለበትም። መናገር የሚችል ከሆነ መማር አለብን። ምናልባት የኛ ሀገር ሰዎች ብዙ ጊዜ ሊሳሳቱ ይችላሉ። በተለይ በልመና ላይ የተሰማሩ አሉ። ሳንቲም ስትሰጣቸው አላህ ይስጣችሁ ይላሉ። ይሄንኑ ሰላት ላይ አምጥቶት الله أكبر ቢልስ አይሆንም። ቨ የሚባል ፊደል አረብኛ ውስጥ የለም። الله أكبر ማለት አለበት። ላም ተፍኺም ሊደረግ ይገባል። ምንም ፊደላቱን ማጉደል የለብንም፣ ወይም በሌላ ፊደል አንተካውም። ስለዚህ الله أكبر የሚለው በትክክል መውጣት አለበት። ኸይር ጀዛህን አላህ ይክፈል ሲል ብዙ ጊዜ ኸይር ጀዛችሁን አላህ ይክፈላችሁ የሚሉ አሉ። ኸይር ጀዛ ቁርአን ላይ ቢሆን ከብሎ መቀየሩ አይፈቀድም። በትክክል መነበብ አለበት። ምስጋና ላይ normal ተግባር ላይ ግድ የለም፣ ዋና ሐሳቡ ነው። الله أكبر ዒባዳ ነውና በሌላ ፊደል በፍጹም ሳይተካ ቃሉን በአግባቡ ማለት አለብን። ከዛም መጨረሻ وتأخير تكبيرة المأموم عن تكبيرة الإمام፣ የማእሙሞች ተክቢራ ሁሌም ኢማሙን ተከትሎ የዘገየ መሆን አለበት። ልክ ኢማሙ الله أكبر ሲል አንተም ትኩል ተከትለ الله أكبر ማለት የለብንም። ኢማምን መከተል አለብን ነው። ይሄ ሁሉ መስፈርት ነው። አላህ ተጨማሪ ዒልም ይስጠን። ያው ይሄ እንግዲህ ሰፊነቱ ነጃ ላይ ያለ ነው። በሻፊዕያው ፊቅህ መሰረት የተዘጋጀ የጀማሪዎች ኪታብ ነው።